ፖሊሷ ሜሪያም ያለችበት ክፍል ውስጥ ከፍታ ትገባና ከዚህ በኋላ እንደዚህ እንዳታደርጊ፣ አሁን ተነሺ ብላት ይዛት በመውጣት ወደ ክፍሏ ትወስዳታለች። ስትገባም ጓደኛዋ ሮጣ ሄዳ ታቅፋትና ሜሪያምም ታለቅሳለች። ያልፋል አይዞሽ ትላታለች ከተቀመጡ በኋላ። ሜሪያምም መቼም አያልፍም በማለት ትመልሳለች። ምን አውርተን ነበር? ለምን እንደዚህ ትያለሽ? አይዞሽ ሜሪያም ትላታለች ቁማ ስታዳምጥ የነበረችው ልጅ። ሰልማም አይዞሽ ሜሪያም ስትላት ዞራ በትዝብት ታያትና አንቺ አይደለሽ እንደዚህ ያደረግሽኝ ስትላት ሰልማም በፈጣሪ ስም እምልሻለሁ እኔ አላደረግኩትም ትላለች። የሜሪያም ጓደኛም ዝም በይ ደግሞ በውሸት ትመያለሽ ትላታለች። ሰልማም ለምን አታምንኝም? ይሄንን እኔ አላደረግኩትም እውነቴን ነው እያወራው ያለሁት ትላቸዋለች። በሩ ተከፍቶ ፖሊሷ ትገባና ዜሊሽን አብራት እንድትሄድ ትጠይቃታለች። ሰልማም ወዴት ነው ትላለች። ፖሊሷም ዜሊሽ ጥሩ ባህሪ ስላላት የጸጉር ስሬት እንድትሰለጥን ተፈቅዶላታል ትላለች። ሰልማም ከአልጋዋ እየወረደች ቆይ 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 እንዴት ለአንቺ ይሄን እድል ይሰጡሻል? ዜሊሽ አንቺን ነው እኮ እያናገርኩ ያለሁት በማለት ትጮህባት ጀመር። ሰልማም በንዴት የዜሊሽን ጸጉር ይዛ መጎተት ትጀምራለች። ፖሊሷም ለማገላገል በመሃል ትገባለች። ሴቶቹ መጮህ ይጀምራሉ። ኑርተን እቃዎቹን በሙሉ በሰራተኛ እያስወጣች እያለ የእቃዎቹ ባለቤት መጣና መጣላት ይጀምራሉ። ሀይቅ ዳር ሁለት ሰዎች ቆመው እያወሩ ነው። በዚህ መሃል ኦክታይ ይመጣል። ኦክታይም የያዘውን ብር ለሰውየው ይሰጠዋል። እስር ቤት ውስጥ ፖሊሶቹ ሜሪያምን ለብቻዋ ያስቆሟታል። እሷም ግራ በመጋባት ምን አጠፋው እያለች ትጠይቃለች። እጇን በካቴና ያስሩትና ይዘዋት ይሄዳሉ። ሳቫዥ ጀርባውን ሰጥቶ ቢሮ ውስጥ ቆሟል። በሩ ተከፍቶ ሜሪያም ትገባለች። ወደ እሷ ይዞርና ያያታል። ፖሊሷም ካቴናውን ትፈታና ወጣ ትሄዳለች። ሳቫዥ ይጠጋትና ሊያወራት ይሞክራል። ሁሉም ነገር ማስረጃ እንደሚሆንና ጓደኛዋም እንደማያድናት ይነግራታል። ኦክታይ ሆስፒታል ውስጥ በችኮላ እየሄደ እያለ ነርሷን ያገኛትና አውርቷት ወደ ውስጥ ይገባል የሜሪያም አባት ጋር። የሜሪያም አባትም ቱራን እንደሚያግዛቸውና እሱም እዚህ እንደማይቆይ ሲነግረው ኦክታይ ይደነግጣል። ኦክታይም የዳኛው ውሳኔ ገና አልተሰማም፣ ከዚህ case ካስነሱኝም ሜሪያም ሁሉም ነገር ያበቃለታል። የሜሪያም አባትም ዝም ብለህ አልነበር እንዴ እያለ ይሞግተዋል። ሳቫዥ ንገሪኝ፣ አውቃለሁ አንቺ ነፍሰ ገዳይ ነሽ፣ ነፍሰ ገዳይ ነሽ። ሜሪያምም ትደነግጣለች። እናም የአደጋው ማታ ትዝ ይላታል። ሳቫዥም ጥሏት ይወጣል። የሜሪያም አባት ልጄ ይሄንን አደጋ እንዳላደረገችው አውቃለሁ፣ አንተ ነህ ያደረግከው አውቃለሁ፣ ይህንንም እናገራለሁ። ኦክታይ ኦክስጅኑን ይዘጋበታል። የሜሪያም አባት መንፈራገጥ ይጀምራል። ኦክታይም እጁን በመያዝ ኦክስጅን አጥሮት እንዲሞት ለማድረግ ይታገላል። በዚህ መሃል የሰው ድምጽ ይሰማና አሪፍን ይለቀዋል። ቶራን ወደ ውስጥ ይገባል። አሪፍ እጁን አንስቶ ለማውራት ይሞክራል። ኦክታይ ደግሞ በመሃል በመግባት ወሬውን ያቋርጣል። ቶራን ወደ አሪፍ ተጠግቶ ተረጋጋ አሪፍ ተረጋጋ ሲለው አሪፍ ምንም ኦክስጅን ስለሌለው መተንፈስ ይከብደዋል። ኦክታይ ራቅ ብሎ የሚሆነውን ይከታተላል። ቶራን ግራ ተጋብቷል። ነርሶቹ ህይወቱን ለማትረፍ ይሯሯጣሉ።